ለስኬት ምንድን ነው መጠቀም ያለብኝ? ለጤና ምንድን ነው መጠቀም ያለብኝ? ሀብታም እንድሆን ምን ማድረግ አለብኝ? መንፈሳዊ ማንነቴ እንዲያድግ ምን ማድረግ አለብኝ? የሚለውን አእምሮ እንዴት እንደሚሰራ በመረዳት በመርሁ በሚሰራበት ሕግ መሰረት ተጠቅመን ነው ስኬታማ መሆን የምንችለው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሲሳይ ምህረት ነኝ። ዛሬ ነገን መፍጠር ወይም creating your future የሚል ስልጠና ነው የምናየው። ይህ ስልጠናን ስንወስድ ነጋችን ላይ እጅግ ውብ የሆነ ህይወትን መኖር የምንፈልግ ከሆነ ነገ በዛሬ ስራችን ያለ ነገር ስለሆነ እንዴት አድርገን ነው የወደፊት ህይወታችንን ውብ ማድረግ የምንችለው? እንዴት ነው ዛሬ ላይ የማንፈልጋቸውን ነገሮች ወደ ጎን አድርገን የምንፈልገውን ህይወት እንዴት መቅረጽና መኖር እንችላለን የሚል ስልጠና ነው የምናየው። በመጀመሪያ ጥያቄ በመጠየቅ እጀምራለሁ። ውድ አድማጫችን፣ የሰው ልጅ ህይወት የተወሰነና መዳረሻው የታወቀ ነው ወይ ብለው ያምናሉ ወይ? ወይንም አንድ ሰው የተጻፈለት የሚባል ህይወት አለው ወይ? የተወሰነ እንደዚህ ነው የሚሆነው፣ እንደዚህ ነው የምትሆነው የሚል የተወሰነ ነገር አለው ወይ ብለው ያምናሉ ወይ? ይህንን የጠየኩበት ዋነኛው ምክንያት በብዛት በህይወት ስንኖር የምንሞክራቸው ነገሮች ይኖራሉ። አንድ ጊዜ ሞክረን፣ ሁለት ጊዜ ሞክረን፣ ወይም የሆነ ሶስቴ ሞክረን ሊሆን ይችላል። ነገሮች አልሆን ሲሉ፣ ባቀድነው መንገድ ሳይሄዱ ሲቀሩ በቃ ለእኔ የተጻፈ አይደለም ማለት ነው፣ እኔ የተጻፈ የሆነ ህይወት አለ ማለት ነው፣ እንዲህ እንዲሆን የተጻፈው ብለን የምናወራባቸው ብዙ አጋጣሚዎች አሉ። ይህንን ነገር በደንብ እንትን ስንለው ስናጤነው ነገርየው ቀላል አይደለም። በነገራችን ላይ የተጻፈ ህይወት አለኝ ብሎ ካመነ አንድ ሰው በቃ ፈጣሪ አንደኛውን ሰው ድሃ፣ አንደኛውን ሰው ሀብታም፣ አንዱን በሽተኛ፣ አንዱን ጤነኛ፣ አንዱን በፍቅር እንዲኖር፣ አንዱን ያለ ፍቅር እንዲኖር፣ አንደኛውን ሰው አገልጋይ፣ ሌላኛው ሁልጊዜ ተገልጋይ አድርጎ እንደፈጠረ አድርጎ ማሰብ እጅግ በጣም ትልቅ ክህደትም ጭምር ነው። ለምን በቃ ፈጣሪ ነው የወሰነልኝ ካልን የተወሰነ ህይወት ኖሮ እንደዚህ እንድንሆን እንዴት ሊደረግ ይችላል? እኔ ይሄ ጥያቄ ውስጤ በቃ የተወሰነ ህይወት ሊኖር ይችላል ብዬ የማስብባቸው ብዙ አጋጣሚዎች ነበሩ። በአንድ ወቅት አንድ መምህር በቴሌቪዥን ዳጊ ሾው የሚል ፕሮግራም ላይ ቀርቦ፣ የሃይማኖት መምህር ነው እና በቀጥታ ለጠየቀችው ጥያቄ የመለሰው መልስ እኔንም ልቤን ስላሳረፈው ከዛ በኋላም በነገ ህይወቴ ላይ በጣም ትልቅ አስተዋጽኦ ስላለ ቃል በቃል እሱ ያለውን የመለሰውን share አደርጋችኋለሁ። ጠያቂዋ ያለችው ምን ነበረ? የሰው ልጅ የተጻፈለት ህይወት አለው ወይ? የሆነ ነገር እንዲሆን ነው ወይ የተጻፈው የሚል ጥያቄ ጠይቀው ነበረ። እሱ የመለሰው ምንድን ነው? እንደዛ የሚባል ነገር የለም። የተጻፈለት ነገር ካለማ አንድ ሰው ዱርዬና ሌባ እንዲሆን ከሆነ የተጻፈለት፣ አንዱ ደግሞ መልካም ሰው እንዲሆን ከሆነ የተጻፈለት ለምን ሲኦል ይኖራል ብሎ ጠይቆ ነበር እሱ። ምክንያቱም አንድ ሰው ዱርዬ እንዲሆን ከተጻፈለት፣ እንዲረብሽ ከሆነ የተጻፈለት ሲኦል መግባት የለበትም። እንደውም ይህ ሰው የተጻፈለትን ተውኔት በአግባቡ ተወጥቷል ማለት ነው። ስለ አተዋወን ብቃቱ ሽልማት ነው እንጂ ሲኦል አይደለም የሚገባው ማለት ነው። ስለዚህ እንዲመርጥ የተሰጠው ነገር እንዳለና ሰው የሚፈልገውን ህይወት መኖር ይችላል። ሰውነት ግን ያለው የት ውስጥ ነው ብለን ስናነሳ የምንፈልገውን ነገር፣ የተፈቀደልንን ነገር ፈጣሪን ደስ የሚያሰኝ አገልግሎት፣ መልካምነት፣ ሰዎችን የሚጠቅም ስራ መስራት በነፃ ፈቃዱ experience የሚያደርገው ነገር ነው ማለት ነው። ስለዚህ የመጀመሪያው ህይወት ነገን ዲዛይን ለማድረግ፣ future ኣችን design ለማድረግ ከፈለግን መጀመሪያ ማወቅ መቻል ያለብን ነፃ ፍቃድ አለኝ ወይ የሚለው ነው። የመጀመሪያው ደረጃ ነፃ ፍቃድን በአግባቡ መረዳት። Free will አለኝ? አዎ፣ ሰው free will አለው። ፈጣሪ ዓለምን እንደፈጠረው ሁላ እኛም በምድር ስንኖር የፈለግነውን ዓለም፣ የራሳችን የግል ዓለም ፈጥረን እንድንኖር ፍቃድ አለን። ነገር ግን የራሳችንን ዓለም በምንፈጥርበት ወቅት Universal law ወይም ደግሞ ዓለም አቀፍ የሆነ ምድር የተሰራችበት ስሪት አለ። ህግጋቶችን ማወቅ መቻል አለብን። ዓለም እንዴት እንደሚሰራ። አንድ ሰው የራሴን ዓለም እፈጥራለሁ ብሎ ከ gravity ህግ ውጪ መሆን አይችልም። በቃ መሬት ለሁሉም ሰው ስበት አላት። ስለዚህ ልክ እንደዚህ ሁሉ ለሁሉም ሰው የሚሰሩ የስኬት ህጎች፣ መርሆች አሉ። አእምሮ እንዴት እንደሚሰራ መረዳትም እጅግ በጣም አስፈላጊ ነው ማለት ነው። Best way ነገን ለመተንበይ መፍጠር ነው። ነገን መፍጠር ነው የተሻለው። በቃ ነገ እንደዚህ ይሆናል። ለምን? የእያንዳንዱ የሰው ልጅ ህይወት በውሎ ውስጥ ይገኛል። የሰው ልጅ ህይወት ውሎ ውስጥ ያለ ነገር። አንድ ሰው ውሎውን አይታችሁ ነገ እንደዚህ ይሆናል ማለት ይቻላል። አንድ ገበሬ እንግዲህ ማሳው ጋር ያለውን ዘር ሲያጠጣ፣ ሲንከባከብ፣ አረም ሲነቅል ምናምን አይታችሁ ይህ ገበሬ በጣም እርግጠኛ ነኝ ጥቅምትና ህዳር ላይ ጥሩ አዝመራ ያጭዳል ብሎ መናገር ይቻላል። ለምን? ውሎ ስለሚናገር የገበሬውን ውጤት ውሎ ይናገራል። ገበሬው ያንን የተፈጥሮን ህግ ሰዓቱን ጠብቆ የፈጠረው ራሱ ነው። ስለዚህ በእድለኝነት አይደለም፣ መልካም ስለሆነ አይደለም የመጣለት። መልካም ሰው ቢሆንም ባይሆንም፣ መጥፎ ሰው ቢሆንም ባይሆንም በቃ መሬት ትሰጠዋለች፣ አትከለክልም። ለምን? መሬትም ህግ ስላላት ማለት ነው። ልክ እንደዛ እኛም ነፃ ፈቃድ እንዳለንና ህይወታችንን መቅረጽ እንደምንችል በደንብ ማወቅ መቻል አለብን። ይህንን ስንል የሰው ልጅ ከተፈጥሮ ህጎች ከአእምሮ አሰራር ውጪ ይሆናል ማለት እኮ አይደለም። የተፈጥሮ ህግ አለ፣ አእምሮ የሚሰራበት መንገድ አለ። የሰው ልጅ ህይወቱ ዛሬ ድረስ የመጣበት ማንነቱ በተወለደበት፣ ባደገበት፣ በህይወት በገጠሙት ክስተቶች በሙሉ የተገነባ ነው። ስለዚህ አሁን እነዛን መቀየር አይችልም። ፍቃዱ ያለው የቱ ጋር ነው? ፍቃዳችን ዛሬ ላይ ነው። ወደኋላ ፍቃድ የለንም። የሰው ልጅ ፍቃዱ ዛሬ ላይ ያለ ነው። ዛሬ ምን ማድረግ ይችላል? ዛሬ በማስተካከል በተሰጠው ነፃ ፍቃድን በመጠቀም ህይወቱን መቀየር ይችላል ማለት ነው። እኔ ይህንን ያወቅኩበት ቀን በህይወቴ በጣም ከተደሰትኩባቸው ቀናቶች ውስጥ ነው። ምክንያቱም ለምንድን ነው ሰርቼ የማይሳካልኝ? ለምንድን ነው አንብብ ተባልኩ አነበብኩ፣ ተማር ተማርኩ፣ ስራ የሰራው ውጤት የማላመጣው ለምንድን ነው? ለምንድን ነው የፍቅር ህይወት ለምንድን ነው የምሻው ነገር የማይሆን የሚል በጣም ትልቅ ጥያቄ ነበረ። እሱ የትላንትና ውጤቶች ናቸው። ለዚህ ነው ሰው will power ኡን ወይም ነፃ ፈቃዱን ባላወቀ ቁጥር ከትላንት ጋር ነው ትግሉ የሚሆነው። የትላንት ህይወቱን ያለፈውን ለመቀየር ነው። የሰው ልጅ ነፃ ፈቃዱ ያለው የዛሬ ነው። ዛሬ ደግሞ ነገን መፍጠሪያ ቀን ናት። የነገ ውጤታችን በሙሉ በዛሬ ውሎ ውስጥ ያለ ነው። ስለዚህ በደንብ ማሰላሰል መቻል አለብን ማለት ነው። ነገዬን መፍጠር እችላለሁ። መቼ? ዛሬ። ፍቃድ ያለኝም ዛሬ ነው። የምቀይረውም ዛሬ ነው። ዛሬ የምቀይረው ነገር ነው። አንደኛው በደንብ በዝርዝር በልባችን እያጉተመተምን ምን ይደረጋል እንግዲህ ፈጣሪ ያለው ነው፣ ፈጣሪ ነው የፈቀደው የሆነው እያለን የውሸታችን ነው። ፈጣሪ ፈቃድ ይሁን ብሎ የሚተው ማንነት ያለን ሰዎች ካለን ሰው ነፃ ፈቃዱን ለፈጣሪ ሰጠ የሚባለው ያኔ ነው። ደግሞ በጣም successful ይሆናል ነፃ ፈቃዱን በደንብ ከሰጠ ማለት ነው። ግን በተሰጠን ፈቃድ ውስጥ መኖር መቻል አለብን። ብዙ ጥያቄዎችን መጠየቅ እንችላለን። በነገራችን ላይ አይ እንደዛ እኮ የሚባል ነገር የለም ካለን የማያምኑ ሰዎች፣ ፈጣሪንም የማያውቁ ሰዎች በምድር ላይ ስኬታማ እየሆኑ ነው። መለኪያ አይ ምናምን ልንል እንችላለን። ብቻ በፈለጉት ዘርፍ ላይ የሚፈልጉትን ውጤት እያመጡ ነው። ለምን? ለሁሉም ሰው የሚሰራ ህግጋት ስላለ፣ በህግ ስለምንተዳደር፣ ሁሉም ሰው ደግሞ የሚሻውን እንዲሆንና የራሱን ዓለም እንዲፈጥር ፈጣሪ ፈቃዱን ሰጥቶታል ማለት ነው። ስለዚህ free will አለው፣ ነፃ ፍቃድ አለ። ነፃ ፈቃዳችን ተጠቅመን ውጤት ማምጣት እንችላለን ማለት ነው። Will አለው ካለን will ያለው አእምሯችን ውስጥ ነው። አእምሮ ክፍሎች አሉት። የሰው ልጅ የመምረጥ ፈቃድ አለው። Mind faculty እንግዲህ ወደ ስድስት የሚጠጉ አእምሯችን ውስጥ ያሉ ፋካልቲዎች ውስጥ አንዱ አእምሯችን እንዴት እንደሚሰራ የሚያደርጉ የተለያዩ ክፍሎች አሉት። አንደኛው ፈቃድ መምረጫ ነው፣ ማሰላሰያ ነው። ሆን ብሎ አስቦ አቅዶ መምረጥ እንዲችል መሆን እንዲችል የሚያደርግ ክፍል ነው ማለት ነው። ስለዚህ ውሳኔዎችን፣ የራሳችን የሆነ intention ኦችን፣ በማንኛውም ሁኔታ ውስጥ ደግሞ ተግባራችንና ሀሳባችን መቆጣጠር የምንችልበት ኃይል ያለው የአእምሯችን ክፍል will power ይባላል። ወይም ደግሞ ነፃ ፈቃድን experience ማድረጊያ ነው ማለት ነው። ይህንን በደንብ ከተረዳን የመጀመሪያው ስለ will power አመስግኖ ማለፍ ነው። Aware ሆናችኋል። እንኳን ደስ አላችሁ። ለምን? ብዙ ሰዎች በህይወት የሚፈልጉትን ነገር ማድረግ እንኳን እንደሚችሉ ሳያውቁ ነው የሚሞቱት። እኛ ግን በስልጠና በተለያየ አጋጣሚዎች በህይወታችን የምንፈልገውን ነገር ማግኘት እንደምንችል ነፃ ፈቃድ እንዳለን አውቀናል። ለዚህ ምስጋና ያስፈልጋል ማለት ነው። Gratitude ስለተደረገልን ነገር ማመስገን ነው። ስለዚህ ፈጣሪ ህይወታችንን እንድንቀይር አስቡት። በቤተሰብ፣ በማህበረሰብ፣ በመጣንበት መንገድ ህይወታችን ተቀርጾ በቃ ይሄ ነው ህይወትህ ብንባልስ ኖሮ፣ ነፃ ፈቃድ ባይኖር እስከ አእምሮ ክፍሎች ውስጥ ለምሳሌ subconscious mind ኣችን እኛ የምናዘውና የሚሰራበትን መንገድ operate የምናደርገው እኛ አይደለንም፣ የሰጠነውን ነው። ስለዚህ የተሰጠህ ያደግክበት መልኩ በዚህ ነው፣ በድህነት ውስጥ ነው፣ ድሃ ሆነህ ነው የምትኖረው። የመጣህበት ቤተሰብ መጥፎ ስለሆነ በመጥፎ ነው የምትኖረው። ትላንት የገጠመ ህይወት ከባድ ስለሆነ እንደዛው ነው የሚቀጥለው ቢባል ህይወት ከባድ ይሆን ነበረ። ፈጣሪ ግን መልካም ስለሆነ ዛሬን ሰጥቶናል። በዛሬ ውስጥ ደግሞ ነፃ ፍቃድ ተሰጥቶናልና መጀመሪያው ስታመሰግኑ፣ እኔ በብዛት ሁል ጊዜ ስለ ነፃ ፈቃዴ አመሰግናለሁ። ማለት ፈልጌ አስቤ በጣም brilliant ስለሆንኩ አይደለም የተሰጠኝ፣ በቃ ስጦታ ነው፣ የፈጣሪ ስጦታ ነው። ስለዚህ ስለ ፈጣሪ ስለሰጠን ስጦታ እናመሰግናለን ማለት ነው። ነፃ ፈቃድ ስላለ እናመሰግናለን። ዓለምን ፈጥሮ ዓለማችንን የግል ዓለም እንድንፈጥር ፈቃድ ስለሰጠን እናመሰግናለን። ይህንንም ስለተረዳ እናመሰግናለን። ልንቀየርበትም ስለሆነ እናመሰግናለን። ስለዚህ free will ን ተረድቶ ማመስገን የመጀመሪያው step ይሆናል ማለት ነው። ሁለተኛው ነፃ ፈቃድ አለኝ ካለ አንድ ሰው፣ ሁለተኛው ደግሞ የእሱን ሚና መለየት፣ የኔ ሚና ምንድን ነው፣ role ኤ ምንድን ነው የሚለውን መለየት ደግሞ ሁለተኛው ይሆናል። ነፃ ፈቃድ አለኝ፣ በጣም መልካም። ፍቃዴ ከምንድን ነው ያለው፣ የኔ ሚና ምንድን ነው የሚለውን በደንብ መረዳት መቻል አለበት። በነገራችን ላይ ሰው ሚናው የተፈጥሮ ሕግ እንዴት እንደሚሰራ፣ አእምሮ እንዴት እንደሚሰራ መረዳት ነው የኔና የእናንተ ሚና እንጂ አእምሮ እንዴት እንደሚሰራ እኛ አንወስንም። እኔ ይህን ካሜራ ገዝቼ ለእናንተ ለማስተላለፍ ስሞክር ካሜራው እንዴት እንደሚሰራ መረዳት ነው ያለብን እንጂ ካሜራውን መስራት አይጠበቅብኝም። Record ለማድረግ already ተሰርቷል። ስለዚህ አእምሮ እንዴት ነው የሚሰራው፣ አእምሮ እንደዚህ እንዲሰራ እያደረግን ሙከራ እንዳናደርግ የመጀመሪያው የሚሆነው አእምሮ እንዴት ነው የሚሰራው የሚለውን መረዳት ነው። ይሄ በጣም ጥልቅ የሆነ ዝርዝር የሆነ ነገር ነው። አእምሮ እንዴት እንደሚሰራ መረዳት መቻል አለበት። አእምሮ እንዴት እንደሚሰራ ያላወቀ ሰው ከአእምሮ ከሚተገብራቸው ተግባሮች ወይም ከአእምሮ አሰራር ነፃ መሆን አይችልም። ቅድም እንዳልኳችሁ ነው። የ gravity ህግን እኛ እንዴት እንደሚሰራ ብናቅም ይሰራል፣ ባናቅም ይሰራል። አእምሮም ልክ እንደዛው ነው። ብናቅም ይሰራል፣ ባናቅም ይሰራል። አእምሮ እንደ አትክልት ስፍራ ነው። ቢዘሩበትም ያበቅላል፣ ባይዘሩበትም ያበቅላል። ስለዚህ አንድ ሰው ካወቀ በአግባቡ ይጠቀምበታል እንጂ ባለማወቁ የሚድነው ነገር የለም ማለት ነው። ለምሳሌ ስልክ ሲደወልላችሁ አረንጓዴውን በብዛት ስንጫነው ያነሳል፣ ቀዩን ስንጫነው ይዘጋል። ስልክ እንደዛ ስለተሰራ ማለት ነው። ሳላቅ ነው ቀዩን የነካሁት ብትል ስልክ ምንም አይመልስም። በቃ ሳታቅም ሆነ ስታቅ የነካው ይሆናል። ለዚህ ነው ሰዎች በህይወት አጋጣሚ ውስጥ በማወቅም ይሁን ባለማወቅ ወይ ስኬታማ የሚሆኑበትን አጠቃቀም ሊጠቀሙ ይችላሉ፣ አሊያም ደግሞ ባለማወቅ ብዙ ጥፋት ሊያጠፉ ይችላሉ። እኔ በህይወቴ በጣም ብዙ ካጠፋኋቸው ጥፋቶች ውስጥ በፊት አእምሮ እንዴት እንደሚሰራ አላቅም ነበር። በዛ የተነሳ ዋጋ ከፍያለሁ። ለምሳሌ አእምሮ negative ነገርም ነገርከው positive ነገርም የነገርከውን ነገር ወደ ምስል ቀይሮ ያንን ምስል በህይወትህ ይገልጻል። የአእምሮ አሰራር እንደዚህ ነው። ስለዚህ እኔ ለምሳሌ ድሃ መሆን አልፈልግም እያልኩ ብዙ ጊዜ አወራለሁ። አእምሮ ድሃ ስትለው የድህነትን picture ይስላል፣ ያንን በህይወት ያመጣል። ይህም ባለማወቃችን በአንደበታችን እንኳን ብዙ መርዝ የሆኑ ሀሳቦችን ለራሳችን ለሰዎችም share እናደርጋለን። ስለዚህ የሰው ልጅ አእምሮ ደግሞ ይቀበላል፣ አያውቅም። ሰው ሲወለዱ ሁሉም እንግዲህ ሕፃናት ነጭ ወረቀቶች ናቸው እንላለን። ከዛ በኋላ የተጻፈባቸውን ነው መልሰው የሚያነቡት። የተጻፈብንን ነው መልሰን እየኖርን ያለ ነው። ስለዚህ እንዴት ነው operate የሚያደርገው? ለስኬት ምንድን ነው መጠቀም ያለብኝ? ለጤና ምንድን ነው መጠቀም ያለብኝ? ሀብታም እንድሆን ምን ማድረግ አለብኝ? መንፈሳዊ ማንነቴ እንዲያድግ ምን ማድረግ አለብኝ? የሚለውን አእምሮ እንዴት እንደሚሰራ በመረዳት በመርሁ በሚሰራበት ህግ መሰረት ተጠቅመን ነው ስኬታማ መሆን የምንችለው ማለት ነው። ይህ የረጅም ጊዜ ስራ ነው። አንድ ጊዜ ተምረን የምናቆመው ነገር አይደለም። አእምሮ እንዴት እንደሚሰራ የበለጠ ማወቅ መቻል አለብን ማለት ነው። ብዙ ህጎች አሉ። የመጠየቅን ህግ በደንብ ማወቅ መቻል አለብን። ሰው ከጠየቀ ካመነ ይሰጠዋል። ስለዚህ የመጠየቅ ህግ ምንድን ነው? የማመን ህግ ምንድን ነው? ህግ ስለሆኑ ማለት ነው። የጽናት ህግ ምንድን ነው የሚለውን ከአእምሮ አሰራር ጋር የኔ role ምንድን ነው፣ ምንድን ነው ላደርግ የምችለው የሚለውን መለየት ነው። ለምሳሌ አንድ ሰው ልክ መኪና ሲገዛ መሪውን መግጠም አይጠበቅበትም። መሪው እንዴት እንደሚሰራ ካወቀ ወደሚፈልግበት direction ይወስደዋል። ስለዚህ እንግዲህ በብዛት በህይወት ውስጥ እየታገልን ያለነው መሪውን ለመፍጠር ነው። የተፈጠረ ነው። በቃ ህግጋት ስላሉ እነዛን ህጎች መረዳት፣ ማወቅ፣ ሚናን መለየት በጣም አስፈላጊ ነገር ነው። ብዙ ጊዜ ህይወታችንን ለመቀየር እኮ እንሞክራለን እኮ፣ ሰው ያስባል ፈጣሪ ይፈጽማል እንላለን በንግግሮቻችን መካከል። ከዛ በኋላ ግን ማሰብ ምን ማለት ነው? በአብዛኛውን ጊዜ ሰዎች ሚናቸውን ስለማያውቁ ከማሰብ መሻታቸውን ከማስቀመጥ ይልቅ አፈጻጸም ውስጥ ነው ጥረት የምናደርገው። እኛ ፈጻሚዎች አይደለንም። ህግን ተከትለን እንጠይቃለን፣ እንሰራለን። ከኔ የሚጠበቀው ነገር ምንድን ነው የሚለውን በደንብ መለየት፣ ሚናን መለየት እጅግ በጣም ትልቅ እረፍት የሚሰጥ ነገር ስለሆነ ሚናን በደንብ መለየት፣ ማወቅ፣ መረዳት ያስፈልጋል ማለት ነው። ሚናችንን ካወቅን የነገ ህይወቴን ለማስቀመጥ ምንድን ነው ማድረግ ያለብኝ? ማሰብ አለብኝ። Ask ፈጣሪን የምፈልገውን ነገር ግልጽ በሆነ መልኩ መጠየቅ መቻል አለብኝ። ግልጽ ግብ ማስቀመጥ መቻል አለብኝ። ያሁን ህግ ነው። የሚፈልገውን ነገር የማያውቅ ዝም ብሎ አይሰጠውም። አይ እኔ የሚያስፈልገኝን ፈጣሪ ነው የሚሰጠኝ የሚል ሰው አለ። በጣም ጥሩ ነው። እንደዛ አይነት የእምነት ደረጃ ላይ የደረሰ ከሆነ እኔ በጣም አደንቃለሁ። ግን ሰው እንዲያስብ ኃላፊነት ተሰጥቶት role አለው ማለት ነው። ስለዚህ አስብልኝ የሚባል ነገር የለም። አእምሮ የተሰጠህ እንድታስብ ነው። ጠይቅ። ምንድን ነው የምትፈልገው? ወዴት ነው መሄድ የምትፈልገው? የእኔ ሚና ምንድን ነው? ኃላፊነቴ ምንድን ነው የሚለውን በግልጽ ማስቀመጥ ያስፈልጋል። አሁን ነፃ ፈቃድ እንዳለን ከተረዳን፣ ስለሱ ልባችን ደስታ ካደረገ፣ ካመሰገንበት፣ የእኛን ሚና አእምሮ እንዴት እንደሚሰራ በደንብ ከለየን፣ ሶስተኛው የሚሆነው በተሰጠን የተፈጥሮ ሕግ መሰረት መምረጥ ነው። Choose your hard። ሶስተኛው ትመርጣለህ፣ ትመርጫለሽ። ህይወት ምርጫ ናት። የሰው ልጅ መምረጥ ነው የሚችለው ብያቸዋለሁ። አሁን እንመርጣለን ሲባል ሁሉም ነገር ዋጋ አለው። ሀብታም መሆን ዋጋ አለው። ድሃ መሆንም ዋጋ አለው። በፍቅር መኖር ዋጋ አለው። በጥላቻ ውስጥ መኖርም ዋጋ አለው። ከባድ ነው። ደስተኛ ቤተሰብ መመስረት ከባድ ነው፣ ስራ ይጠይቃል። በቃ ደግሞ የማይሆን ቤተሰብ ውስጥ፣ ደስታ የሌለው ቤተሰብ ውስጥ መሆን እሱም ዋጋ አለው። መንፈሳዊ ሰው መሆን ዋጋ አለው። ዝም ብሎ መንፈሳዊ ሰው መሆን አይቻልም። ከፈጣሪ ርቆ ደግሞ መኖር ጭንቀትም ራሱን የቻለ ደግሞ እሱም ደግሞ ሌላ ዋጋ አለው። እውቀት ማግኘትም ዋጋ አለው፣ ክፍያ አለው። ከዛ ደግሞ መሀይም መሆንም ደግሞ የሚያስከፍለው ነገር አለ። አገልጋይ መሆን መሪ መሆን ዋጋ አለው። ዝም ብሎ እየተከተሉ መኖርም ዋጋ አለው። በሰላም መኖር ለሰላም የሚከፈል ዋጋ አለ። ደግሞ በጸብ ውስጥ የሚመጣ ዋጋ አለ። ስለዚህ ሁለቱም ዋጋ አለ። ኤሪክ ኮር የሚባል በጣም ማከብረው አንድ network marketer ም trainer ም የሆነ ሰው ምን ይላል? ሀብታም መሆን ከባድ ነው፣ ድሃም መሆን ከባድ ነው፣ ያንተን ከባድ ምረጥ ይላል።
ስለዚህ ሁለቱም ከባድ ነው። Choose your hard። በአብዛኛውን ጊዜ ሰዎች አዎ ሰርቶ ማደግ እኮ፣ መለወጥ እኮ፣ ኢትዮጵያ ውስጥ እንደዚህ ማድረግ እኮ ከባድ ነው። እውነት ነው። ድሃ መሆንስ ከባድ አይደለም? አሁን ባለንበት ህይወት መኖርስ ከባድ አይደለም? በቃ ለፍቅር እኮ ዋጋ ከፍሎ እንደዚህ ብሎ ይህን ሁላ ነገር አድርጎ ደስተኛ ቤተሰብ መመስረት በጣም ከባድ ነው። እውነት ነው። Single መሆን፣ desperate መሆን፣ ያልተረጋጋ ሰው መሆን እሱም ከባድ ነው። ስለዚህ ህይወት ምርጫ ስለሆነች የትኛውን ነው? እኔ ዛሬ 12 ዓመት የመረጥኩት ባለጸጋ ለመሆን፣ እያገለገሉ ለመኖር፣ ደስ የሚለኝን ስራ ለመስራት፣ international travel እያረኩ ለመኖር፣ መንፈሳዊ ህይወቴን ለማሳደግ፣ በማህበራዊ ህይወት ለማደግ፣ ደስተኛ የሆነ ቤተሰብ መስርቶ ለመኖር፣ እያደጉ እውቀትን እየጨመሩ እያገለገሉ ለመኖር ወስኛለሁ። ቀላል ነው ወይ? አይደለም። ግን በፊት ከምከፍለው አንጻር ሲላይ ከከፈሉ ላይቀር ለቀናና ለመልካም ነገር ብንከፍል እጅግ በጣም መልካም ነው ብዬ አምናለሁ፣ በግሌ ማለት ነው። ስለዚህ ከመረጥን በኋላ አራተኛው የሚሆነው ደግሞ ለመረጥነው ነገር በመረጥነው አይነት ዋጋ መክፈል ነው። አራተኛው የሚሆነው take new action፣ አዲስ ተግባር። ተመሳሳይ ስራ እየሰሩ የተለየ ውጤት መጠበቅ እብደት ነው ይላል የአልበርት አንስታይን ንግግር ነው። በቃ ትላንትና ዝም ብለን ኖረናል። አዲስ ግብ፣ አዲስ ነገር አስቀምጠን ከዛ ምንም ተግባር ከሌለ የበፊቱን ህይወት ነው የምንደግመው። ስለዚህ አዲስ ተግባር ያስፈልጋል። አዲስ ተግባር ላይ ቀስ እያሉ slow የሆነ ተግባር ማድረግ ይቻላል። ግን ህይወታችሁን መቀየር የምትፈልጉ ከሆነ፣ ነጋችን ውብ እንዲሆን ከሆነ፣ ዛሬ አዲስ ሲደመር massive ወይም ደግሞ በሰፊው ስራ ውስጥ መግባት፣ massive action ያስፈልጋል። በቃ መካስ አለብን ማለት ነው። ብዙ መስራት መቻል አለበት። አንድ ጊዜ እስኪለሰልስ እንግዲህ ጠንከር ያለ መሬት ሲቆፈር ገበሬዎች እኮ ዋጋ ይከፍላሉ፣ ለስለስ እስኪል ማለት ነው። ከዛ በኋላ ግን እንትን ይላልና አንዴ ህይወታችን እስክንቀይር ድረስ በደንብ ተግባር ውስጥ ገብተን ሌት ተቀን በመስራት massive የሆነ new action ውስጥ መግባት መቻል አለብን። ምንም ሙያ ላይ እንኑር፣ የትኛውም ዘርፍ ላይ ሆኑ፣ በጣም ሰፊ አዲስ ተግባር ግን ይጠይቃል። እኔ እንዳልኳችሁ ልክ ስወስን በቃ ባለጸጋ መሆን መቻል አለብኝ፣ ገቢዬ ማደግ አለበት ብዬ ስወስን በቃ ከጠዋቱ 1 ሰዓት እስከ ምሽቱ 3 ሰዓት ከእሑድ እስከ እሑድ የሚሰራ ሰው አዲስ ሰፊ የሆነ ዘመቻ ነው በህይወት። በቃ ሲሳይ ስራውን ሃይማኖት አረገው እስኪባል ድረስ ማለት ነው። ምክንያቱም በቃ መርጫለሁ። ሀብታም መሆን እኮ ቀላል ቢሆን ኖሮ ሁሉም ሰው እኮ ሀብታም ይሆን ነበር። ቀላል አይደለም። ግን ሰው አዲስ ዋጋ ከመክፈል ይልቅ ነባር ዋጋ መክፈል ይወዳል። ስለዚህ ሀብታም ለመሆን ብዙ ዋጋ ከሚከፍል በድህነት ውስጥ የሚከፈለውን ዋጋ ለመክፈል፣ ለምን ተለማምዶታል፣ already ያውቀዋል። የምናውቀውን መጥፎ የሆነ ዋጋዎች ከምንከፍል አዲስ ላስቀመጥነው future ዋጋ ብንከፍል እጅግ በጣም የተሻለ ነው። New action ከተባለ new lifestyle ም ያስፈልጋል። አዲስ የአኗኗር ዘይቤ፣ እንደ ድሮ እየኖርን፣ እንደ ድሮ እየበላን፣ እንደ ድሮ እየጠጣን፣ እንደ ድሮ ከምንውላቸው ሰዎች ጋር እየሆንን፣ እንደ ድሮ ሳናነብ፣ እንደ ድሮ ያገኘነውን ነገር እየተጠቀምን አይሆንም። አዲስ lifestyle ያስፈልጋል። ውሎ እንቀይራለን፣ ንባብ እንቀይራለን፣ የምናየውን ነገር እንቀይራለን፣ አሰራራችን እንቀይራለን። Lifestyle change ያስፈልጋል ማለት ነው። በአብዛኛውን ጊዜ በቃ ሰዎች inspire ይሆኑና ጎል ያስቀምጣሉ። ይሄን መርጫለሁ ይሉና ግን lifestyle አይቀይሩም። የድሮ የሚያገኟቸው ሰዎች እንደ ድሮ ናቸው። የሚውሉበት ቦታ እንደዛው ነው። የሚያነቡት ነገር ያው ነው። ማህበራዊ ድረገጽ እንደ ድሮ ነው የሚጠቀሙት። በፍጹም አዲስ ውጤት ሊመጣ አይችልም። ይሄኔ እንደ ድሮ lifestyle ኖሮት አዲስ ውጤት የሚጠብቅ ሰው literally ያበደ ሰው ማለት እሱ ነው። ተመሳሳይ ስራ እየሰራ ነው፣ የተለየ ውጤት እየጠበቀ ነው። አይሆንም። አዲስ lifestyle ያስፈልጋል ነው። ስለዚህ የምታቆሙት፣ የምትሄዱበት ቦታ የምታቆሙት ነገር መኖር መቻል አለበት። አዳዲስ የምትጀምሩት ነገር መኖር፣ lifestyle ኣችን መቀየር አለበት። አዲስ lifestyle የግድ ነው። አዲስ መንገድ ተጠቅመን ነው እንጂ በነባር መንገድ እየሄድን አዲስ destination expect ማድረግ የለብንም ማለት ነው። ሶስተኛው ተግባሩን early መጀመር ነው። ባላችሁ ነገር ጀምሩ።
እንግዲህ እንደዚህ ይባላል፣ እውነት ነው እኮ ህይወቴን መቀየር መቻል አለብኝ፣ በቃ ቆይ ይህችን ነገር አዘጋጅቼ ይህችን ነገር አድርጌ ይህንን ነገር ብዬ እያለ በአብዛኛውን ሰው በዝግጅት ነው ህይወቱን። ሌስ ብራውን እንደሚለው የብዙ ሰዎችን ህልም የምትበላው ዝግጅት ናት። ቆይ ልዘጋጅ፣ ላስተካክል ምናምን በማለት early ጀምሩ። ባላችሁ ወዲያው በቃ ለውጥ የምችሉትን ነገር አድርጉ። ለምሳሌ እኔ በመጀመሪያዎቹ ወቅቶች የማደርገው የነበረው ስህተት የሆኑ ተግባራት አሉ፣ ያልገቡኝ ብዙ ነገሮች አሉ። ግን እስኪገቡኝ ቁጭ ብዬ ከምጠብቅ እየሰራው እየሄድኩ ነው። ስለዚህ እየተዘጋጀን ሳይሆን የምንቆየው እየሰራን እንዘጋጃለን ማለት ነው። ባለን አሁን ነው የምንጀምረው። Early መጀመር ነገሮች ሳይከብዱ ሳይደራረቡ ብዙ ነገሮችን ቁጭ ብለን ስላጠናን ብቻ ምንም የሚሆን ነገር የለም። መንገድ ላይ የሚገባን በህይወት የሚገባን ብዙ ነገር ስላለ በጊዜ ባለን መጀመር መዘጋጀት አለብን። የምንወስደውን ተግባር አዲስ ከምንወስዳቸው ተግባራቶች ውስጥ new action የሚለው አለ አይደለም፣ ማንነት አብሮ መቀየር መቻል አለበት። ስኬት ለስኬት የሚስማማ ማንነትን በመገንባት የሚገኝ ነው። ስለዚህ የግል ስብዕና መስራት አዲስ ተግባራችን ሊሆን ይገባል። አእምሯችን እንዴት መጠቀም እንዳለብን በደንብ ማወቅ መቻል አለብን። ቅድም ነግሬያችኋለሁ። Role ን የምንለየው personal development ስንሰራ ነው። Smart worker የምንሆነው ግል ስብዕና ነው። አዲስ ንባብ ያስፈልጋል ማለት ነው። ተግባር ውስጥ አዲስ የምንማራቸው ትምህርቶች ያስፈልጋሉ ማለት ነው። አዲስ የምንተገብራቸው ነገሮች መኖር አለባቸው። ስለዚህ አዲስ የምንተገብረው ነገር ውስጥ ግል ስብዕና እንደ አንድ ነገር አድርገን personal development አዲስ የምንሰራው ለዘላለም የምንሰራው ነገር ነው። እስክንሞት ድረስ personal development ስለሚቀጥል ማለት ነው። ግል ስብዕናችንን እያሳደግን መጓዝ መቻል አለብን ማለት ነው። አምስተኛውና የመጨረሻው ለዛሬ share የማደርጋችሁ persistence ወይም ደግሞ ጽናት ነው። አዲስ ህይወት መርጣችሁ አዲስ ተግባር ውስጥ ስትገቡ የሚፈትኑ ብዙ ነገሮች ይኖራሉ። Role ን ማወቅ፣ ህግጋትን ማወቅ ያልኳችሁ ከዚህ ጋር ተያይዞ ነው። ጽናት ወደ ስኬት ያመራል። ጽናት በነገራችን ላይ በምድር ላይ ካሉ ህጎች ውስጥ አንዱ ነው። ሰው የጸናበትን ነገር የዛን ነገር ፍሬ ያገኛል። ስለዚህ ለአዲስ future create አድርጌ እንዲህ ነው መሆን የምፈልገው ላላችሁት ነገር ተነስታችሁ ስትሰሩ rejection ኖች ይኖራሉ። ሰዎች ላያዩላችሁ ይችላል። እናንተ ናችሁ create ያደረጋችሁት። ማንም ሰው እናንተ የፈጠራችሁትን ዓለም በምናብ አስቀምጣችሁ የመረጣችሁትን ህይወት ማንም ሰው ሊያይላችሁ አይችልም። ስለዚህ ብዙ ተቃውሞዎች ይኖራሉ። በጣም ከምትወዷቸው ሰዎች ከፍቅር የተነሳ ነው። ይሄ ሊሆን አይችልም። ዓለም ላይ ውጤት ያመጡ ሰዎችን ታሪክ ስታነቡ አጠገባቸው ያሉ ሰዎች አልተቀበሏቸውም። የመጀመሪያዎቹ እርምጃዎቻቸው ውጤታማ አልነበሩም። ለምንድን ነው የመጀመሪያ እርምጃ ውጤታማ ያልሆነው? ምክንያቱም አዲስ ስለሆንን ስላልተለማመድን ነው። ተለማምደን እስኪገባን ድረስ ልምምዳችን መቀጠል መቻል አለብን። በመንገድ ላይ በሚገጥመን ነገር ሁሉ እቺን ህግ ማስታወስ ያስፈልጋል። እንደ ህግ አስታውሱ። ጽናት ወደ ስኬት ያመራል። ወደ ስኬት ያመራል ማለት ወደ ስኬት ያመራናል ማለት ለምንድን ነው ወደ ስኬት የሚያመራው? ጽናት በራሱ ጎበዝ ካልሆንኩ ልንል እንችላለን። ጥሩ ምሳሌ የሚሆነን ውሃና አለት ናቸው። ውሃ በጽናቱ አለት በጉልበቱ ይታገላሉ ይባላል እና ውሃ ጠብ ጠብ እያለ እንግዲህ ፈሳሽ ነው፣ አቅምም የለውም፣ ግን ጠብ ጠብ እያለ አለትን ይሰነጥቃል። ይገርማችኋል። ልክ እንደዛ ነው የሰው ልጅ ህይወትም። አንዳንድ ጊዜ የሆኑ ነገሮችን ፈልገን የሙጥኝ ብለን ስንሰራ በጽናት ህግ መሰረት እንሰብረዋለን። የከበደንን ነገር ማሸነፍ እንጀምራለን። አልሆን ያለን ነገር ይሆናል። ለምን? ጸንተንበታል። ጽናት ማለት በተደጋጋሚ መሞከር ነው። ያልሰራውን መንገድ ትተን አዲስ የሚሰራ ነገር እያደረግን መስራት ነው። እችን ግን በልባችን የምፈልገውን ነገር የምሻውን ነገር እስካገኝ ድረስ እቀጥላለሁ። ይህ ህግ ስለሆነ በህግ አሸንፋለሁ። ጎበዝ ባልሆንም በጽናት ጎበዝ እስከሆን ድረስ እሰራለሁ። ታግሶ የሚፈልገውን ውጤት ለማምጣት መሄድ መቻል አለብን ማለት ነው። እነዚህን ነገሮች እያስታወስን ከሄድን ነጋችንን ውብ ማድረግ እንችላለን። ማስታወስ ያለብን ነገር ዓለም ውስጥ ሆነን የራሳችን ዓለም መፍጠር እንችላለን። ለዛ ግን መምረጥ ያስፈልጋል። መልካሙና በጎ የሆነውን ነገር ምረጡ።
ከመረጣችሁ በኋላ የሚጠይቀውን ያህል ዋጋ መክፈል ግዴታ ነው። አዲስ ተግባር፣ አዲስ ክንውን፣ አዲስ ጉዞ ያስፈልጋል። በዚህ ጉዞ ውስጥ ግን ሁልጊዜ አምስተኛዋን ህግ እንዳትረሱ፣ መጽናት። የጸና ከሚስቱ ይወልዳል፣ የቸኮለ ከጎረቤት ይወልዳል ይባላል። ከህልማችን እንድንወልድ፣ ያሰብነውን እዚህ ውስጥ ያቀድነው ነገር እውን ሆኖ ተገልጦ እንድናየው መጽናት መቻል አለብን። ከምንሻው ነገር ፍሬ ማግኘት እንችላለን። ያሰብነውን አይነት ህይወት መኖር እንችላለን። ነፃ ፈቃዳችንን እናስታውስ። የእኛን ሚና በደንብ እንለይ። ከዛ በኋላ የምንፈልገውን መልካሙን እንምረጥ። ለመረጥነው ነገር የሚመጥን አዲስ ተግባር በስፋት እንግባ። በምንሄድበት መንገድ ሁሉ ነገር እንዳሰብነው ላይሆን ይችላል። እየተማርን፣ ራሳችንን እየጠየቅን፣ ራሳችንን እያስተካከልን በጽናት እንጓዝ። ያኔ እዚህ ውስጥ የፈጠርነው፣ imagine ያደረግነው፣ create ያደረግነውን world፣ create ያደረግነውን future ተገልጦ እንኖረዋለን። ዓለም ላይ ያሉት የተገለጡት ነገሮች በሙሉ መጀመሪያ በአእምሮ ውስጥ የተፈጠሩ ናቸው። ስለዚህ እናንተ ውስጥ፣ አንቺ ውስጥ፣ አንተ ውስጥ ያለው እንዴት ይሆናል ብለን የተውነው፣ ቁም ነገር ያላልነው ፍላጎት፣ ሐሳብ በደንብ በጽሞና ይዘነው የሚከፈለውን ዋጋ ከከፈልን እውን ሆኖ ህልማችንን መኖር እንችላለን። ህልማችን መኖር ይገባናል። ህልምህን መኖር ይገባል። ህልምሽን መኖር ይገባል፣ ይገባሻል። ስለዚህ በይገባኛል ስሜት በደንብ አድርገን ሰርተን የምንፈጥረው መልካም፣ ቀና፣ በጎ የሆነ የውስጥ ዓለማችንን ለሌላው ዓለም እንደምናበረክተው ተስፋ አደርጋለሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።